አሰላሙ አለይኩም ወራህመቱላህ ወበረካቱሁ። ውድና የተከበራችሁ ክቡራትና ክቡራን የፋሚሊ ሚዲያ ተከታታዮች የምሽቱን መረጃ ይዘንላችሁ ቀርበናል። በቅድሚያም አርዕስቶቹን የምናስደምጣችሁ ይሆናል። የመከላከያ ሰራዊትና ኮማንዶ ልዩ ኃይልና ፋኖ በጥምረት የቆቦ ከተማን መልሶ ተቆጣጥሯል። የነኚህ ሙሉ ዝርዝር በጥንቅራችን ተካቷል። አብራችሁን ከቆያችሁ የምታገኙት ይሆናል። ሌላኛው አስደሳች መረጃ በጀግናው የሀገር መከላከያ ሰራዊት የሚመራው ጥምር ጦር ዋጃ ከተማን በቁጥጥር ስር አውሏል። የዚህም ሙሉ ዝርዝር በመረጃችን ተካቷል። ከዛ በመቀጠልም ሰላምን ምረጥ ሲባል ውጊያን የመረጠው ህወሓት እየጨለመበት የትግራይ ህዝብ እየነጋለት ይገኛል። ሽራሮን በሀገር መከላከያ ሰራዊት ቁጥጥር ስር መውደቋ ተሰምቷል። ይሄኛው ሌላኛው አስደሳች መረጃችን ነው። ከዛ በመቀጠልና በመጨረሻም የደሴ ከተማ አስተዳደር ፈጣን ውሳኔን ወስኗል። የደሴ ከተማ አስተዳደር የጸጥታ ምክር ቤቱ በወቅታዊ የከተማችን ሰላምና ደህንነት ላይ በሰፊው ከመከረ በኋላ የሚከተሉትን ነጥቦች ላይ ውሳኔ አሳርፏል ብለዋል። እነኚህን ሙሉ ዝርዝር ወደ እናንተ የምናደርስ ይሆናል። እስከ መጨረሻው አብራችሁን ከቆያችሁ የሁሉንም መረጃ የምታገኙት ይሆናል። ለቻናላችን አዲስ የሆናችሁ like ና share፣ subscribe በማድረግ አብራችሁን እንድትቆዩ በትህትና እየጠየቅን ወደ መረጃው። የመከላከያ ሰራዊትና ኮማንዶ ልዩ ኃይልና ፋኖ በጥምረት የቆቦ ከተማን መልሶ ተቆጣጥረዋል። የአራቱም ጥምር ምት መቋቋም የተሳነው የህወሓት ጀሌ ቆቦን ለቆ ወደ አላማጣ ጉዞ ጀምረዋል። እንደገና ዛሬ 4 ሰዓት አካባቢ በግዳና በኩል ለመግባት ሞክሮ አከርካሪው ተመቶ ተመልሰዋል። ዛሬ የተሰራው ኦፕሬሽን የሚደነቅም ነው። ኮማንዶዎቹ የወልዲያ ዩኒቨርሲቲ መግቢያ በር ወደ ባህር ዳር የሚወስደውን መንገድ ማንም እንዳይገባና እንዳይወጣ ከዘጉ በኋላ ነው የቆቦ ኦፕሬሽን የተከናወነው። የምስራቅ ኮከብ ፋኖ ምሬ ወዳጆ ከመከላከያ ጎን ቆሞ የሰራው የምስራቅ ኮከብ ፋኖ ምሬ ወዳጆ ከመከላከያ እና ከልዩ ኃይል ጎን ሆኖ የሰራው ጀብድ ታሪክ የሚዘክረው ሆኖ ይኖራል። ጥምር ጦሩ ቆቦ ከተማ ጫፍ መድረሱ ታውቋል። ከተማው ውስጥ የተሰገሰጉትን የህወሓት ወራሪ የመመንጠር ኦፕሬሽን ቀጣዩ ተግባር እንደሚሆን ተሰምቷል። ሮቢት ተቆርጦ የቀረው የወራሪው ኃይል ከመደምሰስ ድኗል። ሁሉም እጁን ለመከላከያ ሰራዊታችን ሰጥቷል። ወደ ቀጣይ መረጃ ስናመራ በጀግናው የሀገር መከላከያ ሰራዊት የሚመራው ጥምር ጦር ዋጃ ከተማን በቁጥጥር ስር አውሎ ወደ አላማጣ እየገሰገሰ ይገኛል። ይህኛው ሌላው አስደሳች መረጃ ነው። ከዛ በመቀጠልም ሰላምን ምረጡ ሲባሉ ውጊያን የመረጡት ህወሓት እየጨለመበት የትግራይ ህዝብ እየነጋለት ይገኛል። ሽራሮ በሀገር መከላከያ ሰራዊት ቁጥጥር ስር ገብታለች። በራያ ግንባርም ለማመን የሚከብድ ጀብድ ተፈጽሟል። ለዚህ ሁሉ የጀግንነት ስራ ምስጋናችን ይድረሳቸው። ወደ መጨረሻው መረጃ ስናመራ የደሴ ከተማ አስተዳደር የጸጥታ ምክር ቤቱ በወቅታዊ የከተማ ሰላምና ደህንነት ላይ በሰፊው ከመከረ በኋላ የሚከተሉትን ነጥቦች ላይ ውሳኔ አሳርፈዋል። አንደኛ፣ በከተማ ደረጃ የምግብ ቤቶች፣ የምሽት መጠጥ ቤቶች፣ ግሮሰሪ ከምሽቱ 1 ሰዓት ጀምሮ በማንኛውም ምክንያት አገልግሎት መስጠት የተከለከለ ሆኗል። በተጣለው የሰዓት ገደብ መሰረት ቁጥጥሩ ተጠናክሮ ስለሚቀጥል ተላልፎ የተገኘ አካል ላይ እርምጃ እንደሚወሰድም ተገልጿል። ሁለተኛ፣ በማህበረሰቡ ወይም የከተማችንን ነዋሪዎች ለተጨማሪ ችግር ለመዳረግ በማንኛውም ምርት ላይ የዋጋ ጭማሪ የሚያደርጉ አካላት ላይ ህጋዊ እርምጃ ይወሰዳልም ብለዋል። ሶስተኛ፣ በመፈናቀልም ሆነ በሌላ በማንኛውም ምክንያት ወደ ደሴ ከተማ የገቡ ተፈናቃዮች የከተማውን ደህንነት ለማስጠበቅ ሲባል የጸጥታ ኃይላችን ለጋራ ደህንነት ለሚተገብራቸው የፍተሻ የቅድመ ጥንቃቄ ስራዎች ተባባሪ የሆኑ ዘንድ ግዴታ ተደርጓል። በተጨማሪም አልጋ ቤት፣ የመኖሪያ ቤት ወይም መደብ ቤት አከራይ የየትኛውም ተከራይ ማንነት የሚገልጽ መረጃ ለጸጥታ ተቋማቱ የመስጠት ግዴታ አለበት። በመሆኑም ወደ ከተማችን በማንኛውም ምክንያት የገቡ እንግዶች ከምሽት 1 ሰዓት በኋላ መንቀሳቀስ የተከለከለ ነው። አራተኛ፣ በከተማ ውስጥም የሚስተዋለውን ጸጉረ ልውጥና ሰርጎ ገብ በመከታተል በፍጥነት ለጸጥታ ኃይሉ በመጠቆም እና በማስያዝ ማህበረሰባችን የመጀመሪያውን ተግባር አጠናክሮ እንዲቀጥል ተወስኗል። አምስተኛ፣ ወላ የከተማችን ነዋሪ በተለይ ደግሞ ወጣቶች አካባቢያቸውን ከመጠበቅ አንጻር ከጥቃት ከጸጥታ ኃይሉ ጋር በመሆን የምታደርጉትን ድጋፍ አጠናክራችሁ እንድትቀጥሉ ከጸጥታ መዋቅሩ ጋር በመቀናጀት የውስጥ ሰላምን በጋራ የመጠበቅ ኃላፊነታችሁን እንድትወጡ እናሳስባለን ይላል። ስድስተኛ፣ ከተፈቀደላቸው የከተማችን የጸጥታ ኃይሎች ውጪ ጦር መሳሪያ ይዞ መንቀሳቀስ ፈጽሞ የተከለከለ ነው። ሰባተኛ፣ ከነሐሴ 22 ቀን 2014 ጀምሮ የትኛውም የከተማችን ነዋሪ ከምሽቱ 2 ሰዓት ጀምሮ በተናጠልም ሆነ በጋራ መንቀሳቀስ ተከልክለዋል። በከተማ ደረጃ እውቅና ያላቸው የታክሲ አሽከርካሪዎች እስከ ምሽቱ 2 ሰዓት ብቻ ህዝቡን እንዲያገለግሉ ተወስኗል። ነገር ግን በሁሉም የከተማችን አካባቢ የሚገኙ የሶስት እግር ተሽከርካሪዎች ባጃጅ እስከ ምሽቱ 1 ሰዓት ብቻ አገልግሎት እንዲሰጡ ውሳኔ የተላለፈ ሲሆን በከተማ ደረጃ የስምሪት ፈቃድ የሌለው ባጃጅ መንቀሳቀስ ሆነ አገልግሎት መስጠት የተከለከለ ነው። ከወቅታዊ ጉዳዮች ጋር በተያያዘ የጸጥታ መኪኖች እና አምቡላንሶች የሚሰጡ አገልግሎት በሰዓት እላፊ ሳይገደቡ አገልግሎት እንዲሰጡ ተወስኗል። ስምንተኛ፣ በከተማችን ውስጥ የዲኤስቲቪ የአገልግሎት መስጫ በጋራ ተሰብስቦ ጫት የሚቅሙባቸው ቤቶች፣ የሺሻ ቤቶች ከዛሬ ጀምሮ በይፋ ሆነ በስውር አገልግሎት መስጠት የተከለከለ ነው። የጠላትን ሀሳብ እና እንቅስቃሴ መደገፍ፣ አሉባልታ እና ወሬን ማናፈስ በህብረተሰቡ ውስጥም ሽብርን የሚነዛ በህግ እንዲጠየቅ ተወስኗል። አስረኛ፣ የከተማችን የጸጥታ ኃላፊዎች የጸጥታ ኃይሎች ከምንጊዜውም በላይ በመቀናጀት እና በመደራጀት የተሰጣቸውን ኃላፊነት በብቃት የመወጣት ህግ የማስከበር ሚናቸውን እንዲወጡ በጥብቅ እናሳስባለን ይላል። ውድ የቻናላችን ተከታታዮች፣ አገራችን ዛሬ በድል ላይ ትገኛለች። ከትላንቱ ሀዘን ዛሬ በድል ተንበሽብሻለች። በቀጣይ እስከምንገናኝ ወሰላሙ አሌይኩም ወረህመቱላህ ወበረካቱሁ።